የኢትዮጵያና የኤርትራ ኃይሎች ዛሬ ንጋት ላይ ጦርነት ከፍተውብኛል አለ። ፌዴራል መንግስት በበኩሉ ወረራውን እያስፋፋ መጮሁን ቀጥሏል ያለውን የህወሓትን ወረራና ጥቃት የማስቆም ኃላፊነት እንዳለበት አስታውቋል። በሰሜን ኢትዮጵያ ዳግም ያገረሸው ጦርነት በተለያዩ የአማራ ክልል አካባቢዎች ዛሬም ቀጥሎ መዋሉን ባለስልጣናትና እማኞች አመለከቱ። በሌላ በኩል ወልዲያ ከተማ የተረጋጋች ቢሆንም ባንኮችና አንዳንድ መደብሮች ግን አሁንም ስራ እንዳልጀመሩ ነዋሪዎቿ ተናግረዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ጦርነቱ ቆሞ የሰላም ድርድር እንዲቀጥል ጥሪ አቀረበ። ፕሬዝዳንት ሳህለ ወርቅ ዘውዴም የሚቀርበውን የሰላም ጥሪ ሁሉም እንዲቀበልና ተግባራዊ ምላሽ እንዲሰጥ ጠይቀዋል። ሱዳን ውስጥ ወታደራዊ መንግስት የሚቃወሙ ሰልፎች ቀጥለዋል። ዜናው በዝርዝር። የኢትዮጵያና የኤርትራ ኃይሎች በጋራ ጦርነት ከፍቶብኛል ሲል ህወሓት ከሰሰ። የህወሓት ቃል አቀባይ ክንደያ ገብረ ህይወት ለአዣንስ ፍራንስ ፕሬስ ጥቃቱ ከኤርትራ አቅጣጫ መምጣቱን ተናግረዋል። ሆኖም የዜና ወኪሉ የቡድኑን ክስ በገለልተኛ ወገን ማጣራት እንዳልቻለ አመልክቷል። ሌላኛው የህወሓት ቃል አቀባይ ጌታቸው ረዳ በበኩላቸው በትዊተር ከባድ ጥቃት በአንዳንድ አካባቢ እየተሰነዘረ መሆኑን፣ አማጽያኑም የራሳቸውን ይዞታ እየተከላከሉ ነው ማለታቸውንም ዘገባው ጠቅሷል። የዜና ወኪሉ ከኢትዮጵያ ፌዴራል መንግስት ወገን በጉዳዩ ላይ ማብራሪያ ማግኘት እንዳልቻለም ነው የተናገረው። ሆኖም በትናንትናው ዕለት መንግስት ህወሓት በምዕራባዊ የሀገሪቱ ክፍል ጥቃቱን ማስፋፋቱን ያመለከተ መግለጫ መስጠቱን ዘገባው ጠቅሷል። ይህ በእንዲህ እንዳለም ወረራውን እያስፋፋ መጮሁን ቀጥሏል ያለውን የህወሓትን ወረራና ጥቃት የማስቆም ኃላፊነት እንዳለበት መንግስት አስታውቋል። የመንግስት ኮሚኒኬሽን አገልግሎት ዛሬ ባወጣው መግለጫ የሰላም ጥሪዎችን በተደጋጋሚ ገፍቷል ያለው ህወሓት በየአቅጣጫው በለኮሰውና ዛሬም እያስፋፋ ባለው እሳት ንጹሐን እየተገደሉ፣ ህዝብ እየተፈናቀለ፣ ንብረትም እየወደመ ነው ብሏል። በህወሓት እየደረሱ የሚገኙ ጥፋቶችን ለማስቆም መንግስት ለሰላማዊ አማራጮች ያደረጋቸው ጥረቶች ባክነዋል ያለው መግለጫው አክሎም ለድርጊቱ አሸባሪ ያለውን ህወሓትን መጫን ሲገባቸው ሁለቱም ወገኖች በሚል የሚወጡ መግለጫዎች ከእውነታው ያፈነገጡ በመሆናቸው ተቀባይነት የላቸውም ብሏል። አሸባሪ ያለውን የህወሓትን የሀገር አጥፊነት ተግባር የማስቆም ግዴታም በኢትዮጵያ መንግስትና ህዝብ ላይ መውደቁን ገልጿል። በተያያዘ ዜናም በኢትዮጵያ የአሜሪካ ኤምባሲ ዋሽንግተን መንግስትና ህወሓት በአስቸኳይ ወታደራዊ ዘመቻቸውን አቁመው ግጭቱን በዘላቂነት ለማቆም ጥረታቸውን እጥፍ እንዲያደርጉ ጥሪ ማቅረቡን በማህበራዊ መገናኛ ዘዴዎቹ ገጹ ይፋ አድርጓል። በሰሜን ኢትዮጵያ ዳግም ያገረሸው ጦርነት በተለያዩ የአማራ ክልል አካባቢዎች ዛሬም ቀጥሎ መዋሉን ባለስልጣናትና እማኞች አመለከቱ። በተለይም በሁመራ አቅራቢያ ሉግድና በረከት በተባሉ አካባቢዎች ጦርነቱ መቀጠሉ ነው የተነገረው። በሁመራ ከተማ ሰላማዊ እንቅስቃሴ ቢኖርም ዛሬ ጠዋት ከርቀት የተኩስ ድምጽ ሲሰማ እንደነበር ዶይቼ ቬለ ያነጋገራቸው የከተማዋ ነዋሪዎች ገልጸዋል።
እኔ አሁን ሁመራ ነኝ ያለሁት፣ ሁመራ ከተማ ነው። በዚህ በሱዳን ግንባር በዚህ በሉግዲ ጀምሯል። ትናንት ጀምሮ ነው እስካሁን ድረስ አለ ውጊያው። እኛ ድምፁን ነው የምንሰማ። በዛ ተጀምሯል። በዚህኛውም በወልቃይት ግንባር፣ በዋልድባ ግንባር ሁሉም እንደጀመረ ነው ያለኝ information። አሁን በሱዳን ግንባር ያለው ነው ለእኛ የሚሰማን።
ረፋድ ላይ still ተኩሱ ይሰማ ነበረ ከከተማው አካባቢ። I think ከ3 እስከ 4 ሰዓት በነበረው ድምጽ እየሰማሁ ነበረ። ከተማው በቃ normal ነው። ይሄ ድባቡ ራሱ የጦርነት ምናምን አይመስልም። ይገርምሻል። ሁሉም የንግድ ቤቶችም ክፍት ናቸው። ተሽከርካሪዎችም ከተማ ውስጥ እንደተለመደው ነው እንቅስቃሴያቸው።
ከዚህም ሌላ በዋግኽምራ ብሔረሰብ አስተዳደር ላይ በሶስት አቅጣጫዎች ጦርነት መከፈቱን አስተዳዳሪው ዶክተር ስቡህ ገበያው ለዶይቼ ቬለ አረጋግጠዋል።
በእኛ በዋግ በአበርገሌ ግንባር ከፍቷል። በቀዳሚት ግንባርም ከፍቷል። በአምስት ግንባርም ከፍቷል። ህዝቡ በጣም ሁሉ ያለውን ይዞ በነፍስ ወከፍ እየወጣ ነው።
በሌላ በኩል ወልዲያ ከተማ የተረጋጋች ቢሆንም ባንኮችና አንዳንድ መደብሮች ግን አሁንም ስራ እንዳልጀመሩ ነዋሪዎቿ ተናግረዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ጦርነቱ ቆሞ የሰላም ድርድር እንዲቀጥል ጥሪ አቀረበ። ጉባኤው በፌዴራል መንግስትና ትግራይ ክልልን በሚያስተዳድረው ህወሓት መካከል ታቅዶ የነበረው የሰላም ድርድር ተስተጓጉሎ ውጊያ ማገርሸቱ እንዳሳዘነውም ገልጿል። የኢትዮጵያ ሃይማኖት ተቋማት ጉባኤ ዛሬ ባስተላለፈው የሰላም ጥሪ ኢትዮጵያ ውስጥ የተከሰቱት ችግሮች ቀድሞውኑ በሰላምና ውይይት እንዲፈቱ ጥረት ማድረጉን ሆኖም እንዳልተሳካ አመልክቷል። በዛሬው የሰላም ጥሪው 8 ዋና ዋና መልእክቶችንና ምክሮችን ጉባኤው ያስተላለፈ ሲሆን ቀዳሚው ወደ ሰላም ድርድሩ መመለስን የሚጠይቅ ነው። ቀሲስ ታጋይ ታደለ የጉባኤው ዋና ጸሐፊ፣
አዲሱ ዓመት ለሰላም ቅድመ ሁኔታው ሰላም ብቻ ነው በማለት በተለይም በጦርነት ውስጥ ለሚገኙ አካላት የፌዴራል መንግስትና የትግራይ ክልል ባለስልጣናት ከምንም በፊት ለሰላም ቅድሚያ በመስጠት ወደ ሰላማዊ ድርድር እንዲመለሱ በፈጣሪ ስም እየጠየቅን አሁንም ጦርነቱን ለማቆም ተጀምሮ የነበረው ሰላማዊ የድርድር ጥረት እንዲቀጥል አበክረን እንጠይቃለን። በትግራይ ክልል የምትገኙ የሃይማኖት አባቶችና ሰላም ፈላጊዎች ሁሉ መሪዎች የትግራይ ክልል ወደ ሰላማዊ ድርድር እንዲመለሱ በመምከርና በመገሰጽ አባታዊና መንፈሳዊ ኃላፊነታቸውን በአግባቡ እንድትወጡ አደራ እንላለን።
ከቀናት በፊት የትግራይ ክልል የሃይማኖት አባቶች ተመሳሳይ የሰላም ጥሪ ማቅረባቸው አይዘነጋም። ፕሬዝዳንት ሳህለወርቅ ዘውዴም የኢትዮጵያ እናቶችና ሰላም ወዳዶች የሚያቀርቡትን የሰላም ጥሪ ሁሉም እንዲቀበልና ተግባራዊ ምላሽ እንዲሰጥ በዛሬው ዕለት ጠይቀዋል። አድማጮች የምትከታተሉት የዶይቼ ቬለ DWን ዜና ነው። ሱዳን ውስጥ ወታደራዊውን አገዛዝ የሚቃወሙ ሰልፎች መቀጠላቸው እየተነገረ ነው። ትናንት በተካሄደው የተቃውሞ ሰልፍ ላይ አንድ ሰልፈኛ መገደሉን የሕክምና ባለሙያዎች ገልጸዋል። የሱዳን ዶክተሮች ማዕከላዊ ኮሚቴ እንደገለጸው የተቃውሞ ሰልፈኛው ሕይወቱ ያለፈው ጭንቅላቱ ላይ በአስለቃሽ ጭስ ጥይት ተመቶና የጸጥታ ኃይሎች ተሽከርካሪ ሄዶበት ነው። በትናንትናው ዕለት ወታደራዊውን አገዛዝ የሚቃወሙ ዜጎች በሰልፍ ወደ ካርቱም አውሮፕላን ማረፊያ በመጓዝ ላይ ሳሉ ነበር የጸጥታ ኃይሎች ጥቃት የሰነዘሩት። ሱዳን ውስጥ የሚካሄደው ተቃውሞ 10ኛ ወሩን የያዘ ሲሆን እስካሁን 117 ሰዎች መገደላቸውን ሮይተርስ በዘገባው ጠቅሷል። ፖላንድ በሁለተኛው የዓለም ጦርነት ወቅት 1.3 ትሪሊየን ዩሮ በላይ የሚገመት ኪሳራ እንደደረሰባት አስታወቀች። በፖላንድ ፓርላማ ኮሚሽን አማካኝነት ይፋ በሆነው ለዚህ ኪሳራም ከጀርመን ካሳ እንደምትፈልግ ተገልጿል። የምርመራውን ውጤት በዛሬው ዕለት ይፋ ያደረጉት በሀገሪቱ የሕግና ፍትህ ፓርቲ መሪ ያሮስሎቭ ካዛኒስኪ ሀገራቸው ከጎርጎሮሳዊ 1939 እስከ 1945 ባለው ጊዜ ለደረሰባት ማናቸውም ጉዳት ከጀርመን ካሳ እንደምትፈልግ አመልክተዋል። ካዛንስኪ ሀገራቸው ካሳ ከመጠየቅም አልፋ በጉዳዩ ላይ ከጀርመን ጋር በእውነት ላይ የተመሰረተ ድርድር ለማካሄድ መዘጋጀቷንም አስታውቋል። ጀርመን በበኩሏ የተባለው ካሳ ለምስራቅ አውሮፓ ሀገራት ከጦርነቱ ማግስት ተከፍሏል በሚል እንደምትሞግት አሶሲየትድ ፕሬስ ዘግቧል። ይህ ዶቼ ቬለ ነው። አድማጮች፣ ከዶቼ ቬለ የዓለም ዜናውን ለማጠቃለል ዋና ዋናዎቹን በድጋሚ ላሰማችሁ። ህወሓት የኢትዮጵያና የኤርትራ ኃይሎች ዛሬ ንጋት ላይ ጦርነት ከፍተውብኛል አለ። ፌዴራል መንግስት በበኩሉ ወረራውን እያስፋፋ መጮሁን ቀጥሏል ያለውን የህወሓትን ወረራና ጥቃት የማስቆም ኃላፊነት እንዳለበት አስታውቋል። በሰሜን ኢትዮጵያ ዳግም ያገረሸው ጦርነት በተለያዩ የአማራ ክልል አካባቢዎች ዛሬም ቀጥሎ መዋሉን ባለስልጣናትና እማኞች አመለከቱ። በሌላ በኩል ወልዲያ ከተማ የተረጋጋች ቢሆንም ባንኮችና አንዳንድ መደብሮች ግን አሁንም ስራ እንዳልጀመሩ ነዋሪዎቿ ተናግረዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ጦርነቱ ቆሞ የሰላም ድርድር እንዲቀጥል ጥሪ አቀረበ። ፕሬዝዳንት ሳህለወርቅ ዘውዴም የሚቀርበውን የሰላም ጥሪ ሁሉም እንዲቀበልና ተግባራዊ ምላሽ እንዲሰጥ ጠይቀዋል። ሱዳን ውስጥ ወታደራዊውን መንግስት የሚቃወሙ ሰልፎች ቀጥለዋል። ዜናው
ካለፈው ሳምንት ሮብ ጀምሮ የኢትዮጵያ መንግስት ኃይላት፣ የአማራ ልዩ ልዩ ኃይላትና የህዝባዊ ወያኔ ሓርነት ትግራይ ህወሓት ታጣቂዎች ሰሜን ወሎ ውስጥ ውጊያ ከፍተዋል። ውጊያው በአሁኑ ሰዓት ወደ ሌሎችም አካባቢ ተቀጣጥሎ ሁመራና አካባቢው እየተደረገ እንደሆነ ዘገቦች ጠቁመውናል። ይሄ ጦርነት ለመነሳቱ ህዝባዊ ወያኔ ሓርነት ትግራይ የእርስዎን መንግስት ይወቅሳል። የመንግስት ኃይላት ናቸው የጫሩት ነው የሚለው። የመንግስት ባለስልጣናት ከአዲስ አበባ ግን ህዝባዊ ወያኔ ሓርነት ትግራይን ነው የሚወቅሱት። በእርስዎ እምነት ምን ምክንያት ነው ለጦርነቱ መነሻ የሆነው?
ምክንያቱም ጦርነቱን ያጫረው አካል የበለጠ መልስ የሚሰጥበት ጉዳይ ቢሆንም፣ እኔ ግን በእኔ እምነትም ይሁን በመንግስት እምነት፣ መንግስት በተለያየ ሁኔታ መግለጫ እንደሰጠው እርስዎ እንደጠቀሱት፣ የኢትዮጵያ መንግስት ለሰላም ድርድሩ ባለፈው 5 ወር በነበረው ሁኔታም በየጊዜው የሚያደርገውን ጥረት ዓለም ያውቃል፣ እናንተም ታውቃላችሁ። እስከ መጨረሻው ድረስ ለሰላም የሚያስፈልጉ requirement ኦች፣ ፍላጎቶች፣ መደረግ ያለባቸውን ነገሮች በእያንዳንዱ ደረጃ የተጠየቀውን ሲያሟላ ነው የቆየው። መንግስት የተለያየ ቅድመ ሁኔታ ቀደም ብሎ ቢጠይቅም አይ ያለምንም ቅድመ ሁኔታ ሰላም ይበልጣል በሚል ተደራዳሪዎችን በመመደብ አስፈላጊ የተጠየቁ ነገሮችን ሁሉ በማሟላት የራሱን ድርሻ ተወጥቷል። ምክንያቱን እያበዛ እንትን ሳይል የቆየው TPLF ነው። የትግራይ ነጻ አውጪ ግንባር ነኝ የሚለው አካል ነው። ፍላጎትም እንዳልነበረው ለሰላም የሚታወቀው ከመጀመሪያ ጀምሮ የተጠየቁትን requirement ኦች ወይም ለሰላም ድርድር የሚያስፈልጉ ነገሮችን አላሟላም። ሆን ተብሎ የተዘገየ ይመስለናል። አሁንም ከዛ በኋላ ወደ ጦርነትም የገባው ራሱ ስለሆነ ሁልጊዜም የኢትዮጵያ መንግስት blame ማድረግ እውነቱ ምንጊዜም እውነት ሆኖ ስለሚወጣ አያስቸግርም። ነገም ተነገ ወዲያም የሚገለጽ ስለሆነ ማለት ነው።
አሁን የሰላም ተስፋው ሞተ ማለት ነው። አዲስ ውጊያ ተጀምሯል። ሁለቱም ወገኖች ተደራዳሪዎች እስከ መሰየም ደርሰናል ብለው ነበር። በተለይ የኢትዮጵያ መንግስት በድርድሩ የሚሳተፉትን መሪዎች ሁሉ ሰይሞ ነበረ። አሁን እሱ ከሸፈ ማለት ነው።
እንግዲህ በእኛ በኩል አሁንም የሰላም ድርድሩን እንደዚሁ ይቀጥላል የሚል እምነት አለን። ነገር ግን አሁን እየተደረገ ያለው እኛ ሰላም እየጠበቅን አዘናግቶ ህዝብ መግደልና ሰላማዊ ሰዎችን ማፈናቀል፣ መሰረተ ልማቶችን ማውደም፣ civilians ን መግደል የመሳሰሉትን ነገሮች አሁንም መንግስት ቁጭ ብሎ ማየት አይኖርበትም። መከላከል ግድ ይለዋል እና የሰላም ድርድርም ካለ መንግስት ዝግጁ ነው ለመነጋገር። ነገር ግን ህዝብ ሲሞትና ሲያልቅ ዝም ብሎ እጁን አጣምሮ ይቀመጥ ማለት ስለማይቻል መከላከል ግድ ስለሚለው የመከላከል እርምጃውን እየወሰደ የሰላም ድርድሩን ደግሞ የሚመለከታቸው አካላት እንትን በሚሉበት ሁኔታ ይቀጥላል ማለት ነው። መንግስት ለሰላም ምንጊዜም በሩ ክፍት ነው። ነገር ግን ይሄ አይነት ህዝብ መግደልና እንትን ማለት ግን ዝም ብሎ ሊታይ የሚችል ጉዳይ ባለመሆኑ መከላከልን ቀጥሏል ማለት ነው የኢትዮጵያ መንግስት።
የኢትዮጵያ መንግስት በትግራይ ላይ ሙሉ እቀባ በመጣል፣ ማለት የመገናኛ፣ የባንክ፣ እርዳታ እህል እነዚህ እነዚህ እንዳይደርሱ በማድረግ በትግራይ ህዝብ ላይ በደል እያደረሰ ነው ይባላል። ለዚህ አጭር መልስ አለዎት?
አዎ፣ ይሄንን እኮ ሁለት ጊዜ እንደምታውቀው ጠቅላላ infrastructure፣ ባንክ፣ አየር መንገድ፣ መብራት፣ ውሃ፣ ስልክ፣ ኢንተርኔት ሁሉንም አውድመው ድልድይ እንደገና ያን ሁሉ ቢሊዮን ብር እናንተ ሳትቀሩ ዲያስፖራ ጭምር አዋጥቶ ተገነባ ሁለት ጊዜ። አሁንም ሶስተኛ ሰው ሊገነባ ያንን ሊገነባ ሲሄድ የመብራት ኃይል ሰራተኞች እየተገደሉ፣ የባንክ ሰው ሲሄድ ለመክፈት እየተገደለ፣ የመንግስት አካላት ያን operate ሲያደርጉ እየተገደሉ እንዴት ነው? አስቻይ ሁኔታ ሳይኖር እኮ ሄደህ ያንን መጠገንም መስራትም የምችልበት ሁኔታ የለም። እንኳን ሌላ እርዳታ ድርጅት ሰዎች እየተገደሉ even እርዳታ እንኳን እንዲገባ የሚደረገው እኮ በስንት ፈተና ነው። ለእርዳታ ተብሎ 1000 መኪኖች አይተሃል። አሁን ወታደር ነው የሚያመላልሱበት። ለእርዳታ የሚሄደው መኪና አይመለስም። ለእርዳታ የሚሄደው ነዳጅ ይሰረቃል። ለእርዳታ የሚሄደው ብር ይቀማል። የሚሄደው ባለስልጣን ይገደላል። ያ አስቻይ ሁኔታ ስለሌለ የኢትዮጵያ መንግስት ምን ሊያደርግ ይችላል ይሄንን ለመርዳት?
እዚህ ጀርመን የሚኖሩ የትግራይ ተወላጆች ከእርሶ ኤምባሲ አገልግሎት ሲጠይቁ ሙሉ አገልግሎት ያገኛሉ? አንዳንድ ወቀሳም ሰምቼ ስለነበር።
ጥያቄው ራሱ ያስቃል። ይሄ የትግራይ ተወላጆች እኮ፣ ትግራይ እኮ ኢትዮጵያ ነች። የኢትዮጵያ ተወላጆች ኢትዮጵያውያን ናቸው እኮ። ማንም እንኳን እነሱ ቀርቶ ሌላም ኢትዮጵያ ያልሆነም እኮ ግልጋሎት ያገኛል። የኢትዮጵያ ትግራይ ተወላጆች እንደ ማንኛውም ኢትዮጵያዊ መጥተው የሚጠይቁትን ግልጋሎት የቆንስላር service ን በለው ማንኛውንም service equally ያገኛሉ። በዶክተር አብይ መመሪያ እኛ ስንመጣም የተነገረን አንድ ዜጋ ማንም ይሁን ማንም፣ ተቃዋሚም ይሁን ደጋፊም ይሁን፣ any service ለማግኘት discriminate መደረግ የለበትም። እኛን አለመደገፍ መብቱ ነው። እንደ ዜጋ ግን ግልጋሎት ሲጠይቅ ማግኘት አለበት ስለሚባል ሰልፍ ወጥቶ እኛ የሚቃወሙን ሁሉ መጥተው የሚፈልጉትን service እየሰጠናቸው ነው ያለነው። ምክንያቱም መቃወምና ሀሳባቸውን differently ማቅረብ መብታቸው ነው። ሆኖም ግን service ደግሞ እንደ ዜጋ ማግኘት መብታቸው ነው በማለት እናገለግላለን። ይሄ እነሱም ይመሰክራሉ።
በጣም አመሰግናለሁ አምባሳደር ሙሉ ሰለሞን ለሰጡኝ
ሁሉም ወገን ያለምንም ቅድመ ሁኔታ ጦርነቱን በማቆም ስለ ሕዝባችሁ ሰላምና ደህንነት ስትሉ ሰላማዊ ድርድሩን እንዲቀጥል እንድታደርጉ በአጽንኦት እንጠይቃለን።
የኢትዮጵያ የሃይማኖት ተቋማት ጉባኤ ዛሬ ባስተላለፈው የሰላም ጥሪ ኢትዮጵያ ውስጥ የተከሰቱት ችግሮች ቀድሞውኑ በሰላምና በውይይት እንዲፈቱ ከፍተኛ ጥረት ቢደረግም ሳይሳካ መቅረቱን ጠቅሷል። የሃይማኖት አባቶች መቀሌ ከተማ ድረስ በመሄድ መክረው ዘክረው ጥረት ተደርጎ እንደነበርም ተገልጿል። የሁሉም የሃይማኖት ተቋማት አቋም የሆነውን የሰላም ጥሪ በንባብ ያቀረቡት የኢትዮጵያ የሃይማኖት ተቋማት ጉባኤ ዋና ጸሐፊ ቀሲስ ታጋይ ታደለ ናቸው።
በፌዴራል መንግስትና በትግራይ ክልል ባለስልጣናት መካከል ለወራት የነበረውን ፋታና ጊዜያዊ የተኩስ አቁም ሁኔታ ተስፋ ሰጭ የነበረ ሂደቱም ወደ ተሻለ መረጋጋት አድጎ ሁለቱም አካላት ለሰላማዊ ድርድር እየተዘጋጁ የነበረበት ሁኔታ ተቀይሮ ዳግም ጦርነቱና ውጊያው በመቀስቀሱ ከልብ አዝነናል፣ ደንግጠናልም። በሁለቱም ወገን ሕይወታቸውን ስላጡ ኢትዮጵያውያን ልጆቻችን የተሰማንን ሐዘን በተሰበረ ልብ እየገለጽን አካላዊ ጉዳት ደርሶባቸው በሕክምና እርዳታ ለሚገኙ ወገኖቻችን ፈውስን እንዲሰጣቸው ፈጣሪን እንማጸናለን።
ጉባኤው 8 ዋና ዋና መልእክቶችንና ምክሮችን ያስተላለፈ ሲሆን ቀዳሚው ወደ ሰላማዊ ድርድሩ መመለስን የሚጠይቀው ነው።
አዲሱ ዓመት ለሰላም ቅድመ ሁኔታው ሰላም ብቻ ነው በማለት በተለይም በጦርነት ውስጥ ለሚገኙ አካላት የፌዴራል መንግስትና የትግራይ ክልል ባለስልጣናት ከምንም በፊት ለሰላም ቅድሚያ በመስጠት ወደ ሰላማዊ ድርድር እንዲመለሱ በፈጣሪ ስም እየጠየቅን አሁንም ጦርነቱን ለማቆም ተጀምሮ የነበረው ሰላማዊ የድርድር ጥረት እንዲቀጥል አበክረን እንጠይቃለን። በትግራይ ክልል የምትገኙ የሃይማኖት አባቶችና ሰላም ፈላጊዎች ሁሉ መሪዎች የትግራይ ክልል ወደ ሰላማዊ ድርድር እንዲመለሱ በመምከርና በመገሰጽ አባታዊና መንፈሳዊ ኃላፊነታቸውን በአግባቡ እንድትወጡ አደራ እንላለን።
በጦርነቱ ውጊያ ከወታደራዊ ኢላማ ውጪ የሆኑ የሲቪል አገልግሎት ሰጪና የሃይማኖት ተቋማት እንዲሁም ንጹሃን ዜጎች አስፈላጊው ጥበቃ እንዲደረግላቸው የጠየቀው የኢትዮጵያ የሃይማኖት ተቋማት ጉባኤ ታዳጊ ህጻናትን ለወታደራዊ ዘመቻ ማሰለፍ እንዲቆምም አሳስበዋል። በትግራይ ክልል የሚገኙ የሃይማኖት ተቋማት መሪዎች ባለፈው ሳምንት ያደረጉት የሰላም ጥሪ እንዳስደሰተውም ጉባኤው በተለይም ለዶይቼ ቬለ ገልጿል።
የኢትዮጵያ ሃይማኖት ተቋማት ጉባኤ በትግራይ ክልልም የሃይማኖት ተቋማት ጉባኤ ቅርንጫፍ ቢሮ አለው። ማለትም የትግራይ ክልል ሃይማኖት ተቋማት ተመሳሳይ ጥሪ ማቅረባቸውን በቅርቡ ሰምተናል። ወደዚህም ዓላማ በመምጣታቸው በጣም ደስተኞች ነን። የሃይማኖት አባቶችና ተቋማት እንዲሆኑ የሚፈለገው የሚጠበቀው ገለልተኛ ሆነው ነፃ ሆነው የሰላም ጥሪ እንዲያቀርቡ በምክንያታዊነት እንዲመዝኑ መንፈሳዊም ኃላፊነት ስላለባቸው በዛ መልኩ ነው ጥሪ እያቀረበ ያሉ ሰው። ስለዚህ የእነሱን ጥሪ ጠቃሚ ከመሆኑ አንጻር የኢትዮጵያ ሃይማኖት ተቋማት ጉባኤ የሚያቀርበም አሁንም ለትግራይ ክልል ላሉት ባለስልጣናት ተመሳሳይ ግፊት እንዲያደርጉ ወደ ሰላም ድርድሩ እንዲመለሱ ግፊት እንዲያደርጉ በኢትዮጵያ መንግስት በኩል በሩ ክፍት እንደሆነ እኛ አረጋግጠናል፣ ተነጋግረናል። በዛ በኩልም ደግሞ እንደዚህ ከሆነ ጦርነቱ ቆሞ ቀጥታውን ወደ ውይይት እንዲመጡ ጥሪ አቅርበናል። አሁንም በእነሱ በኩል ግፊት እንዲደረግ።
የሀገሪቱ ወቅታዊ ፈተና በቀላሉ የሚታይ ያለመሆኑን የገለጸው ጉባኤው ኢትዮጵያውያን ኃላፊነት የጎደላቸው ሰዎች ቅስቀሳዎችን እንዲመዝኑና ከማንኛውም ፓርቲና የፖለቲካ ማህበር ይልቅ የሀገርን ዘላቂ ጥቅም በማስቀደም የዜግነት ኃላፊነታቸውን እንዲወጡም ጠይቋል። ቀሲስ ታጋይ ታደለን በትግራይ ክልል የኦርቶዶክስና የእስልምና ሃይማኖት ተቋማት መሪዎች የራሳቸውን ተቋም ማቋቋማቸውን ከዚህ በፊት መግለጻቸውን በተመለከተ የጉባኤውን አስተያየት ጠይቀናቸዋል።
በአንድ ሀገር ስር እስካለ ድረስ ሁለት license የለንም። ችግርም ካለም በውይይት ምንፈታዎች ለሌሎቹ መፍትሄ እንሆናለን ብለን እናስባለን እንጂ አብዛኛው ነገሮች እኛ የምንሰጠውን መግለጫ ለነሱ አይደርሳቸውም። ዞሮ ዞሮ ግን እኛ ማዕከላዊ ሆነን ሁሉንም ወገን አቀራራቢ ሆነን እንድንሰራ እዛም ያለ ሃይማኖት ተቋማት ከዚህ የሚወርደውንም ሀሳብ ጋራ በማጣመር በማገናኘት ወደ ሰላም ድርድሩም በጋራ ብንመራው ደስ ይለናል።
የኢትዮጵያ የሃይማኖት ተቋማት ጉባኤ በአዲስ አበባ ተቀማጭ የሆኑ የዲፕሎማቲክ ማህበረሰብ አባላት የተቋረጠው የሰላም ድርድር እንዲቀጥልና ኢትዮጵያን የገጠማት ችግር በዘላቂነት እንዲፈታ ጥረቱን ማገዛቸውን እንዲቀጥሉም ጠይቋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።